ነሐሴ 27 ኢየሱስ ጠላቶቻችንን ሁሉ ይረጋግጣቸዋል። ከዚያም ግዛትን፣ ሥልጣንንና ኃይልን ሁሉ ከደመሰሰ በኋላ መንግሥትን ለእግዚአብሔር አብ ሲያስረክብ ያን ጊዜ ፍጻሜ ይሆናል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 24። የክርስቶስ አገዛዝ እስከ ምን ድረስ ነው? ቀጣዩ ቁጥር በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 25 እንዲህ ይላል፣ ጠላቶቹን ሁሉ ከእግሩ ስር እስከሚያደርግ ድረስ ሊነግስ ይገባዋልና ይላል። ሁሉ የሚለው ቃል የአገዛዙን ስፋት ይነግረናል። በቁጥር 24 ላይ ያለው ሁሉ የሚለውም ቃል እንዲሁ የአገዛዙን ስፋት ይነግረናል። ከዚያም ግዛትን፣ ሥልጣንንና ኃይልን ሁሉ ከደመሰሰ በኋላ መንግሥትን ለእግዚአብሔር አብ ሲያስረክብ ያን ጊዜ ፍጻሜ ይሆናል። ክርስቶስ ለክብሩ ጠላት የሆነ የማያሸንፈው ምንም አይነት በሽታ፣ ሱስ፣ አጋንንት፣ ክፉ ልምምድ፣ ውድቀት፣ ድካም፣ ንዴት፣ ነጭናጫነት፣ ትዕቢት፣ ራስን ማጠልሸት፣ ጥል፣ ቅናት፣ ጠማምነት፣ ስግብግብነትና ስንፍና የለም። በዚያ ተስፋ ውስጥ ያለው ማበረታቻ ደግሞ የእምነታችሁንና የቅድስናችሁን ጠላት ለመዋጋት ራሳችሁን ስታዘጋጁ የምትዋጉት ብቻችሁን አለመሆናችሁ ነው። ኢየሱስ ክርስቶስ አሁን በዚህ ዘመን ጠላቶቹን ሁሉ ከእግሩ በታች እያስገዛ ነው። እያንዳንዱ አገዛዝ፣ ሥልጣንና ኃይል ሁሉ ይንበረከካል። ስለዚህም ክርስቶስ በአጽናፈ ዓለሙ ሁሉ ውስጥ የማይገዛበት አንድም ክልል የለም። የክብሩ ጠላት በሆነ በየትኛውም ትንሽና ገናና የሚባል ኃይል ሁሉ ላይ ይነግሣል። በሕይወታችሁ የተደነቀረ ማንኛውም የክብሩ ጠላት ለዘላለም ይሸነፋል።